አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታና የጊዜ ገደብ ማስቀመጡን ገልጿል። በአሸባሪው የአልሸባብ ታጣቂ ቡድን ላይ እየተወሰደ የሚገኘው የተቀናጀ እርምጃ በአኩሪ ድል ታጅቦ መቀጠሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የወሎ አማራ ህዝብ ላይ ግፍ በረታበት። በወለጋ እንደ ጎመን ቅጠል ይቀደዳል፣ በጅምላ ይቀበራል። በየቀየው ያለውም ደግሞ ኦሮሞነት ካልተቀበለ አባቶቹ ባቀኑት አዲስ አበባ መግባት አትችልም ተብሏል። በተለይ የፌዴራል መንግስት በንጹሐን ላይ ያነጣጠረ ግድያ የሚፈጽሙትን አካላቶች አለመደምሰስና በተለይ ደግሞ ህግ የማስከበር ዘመቻውን ወደኋላ በማድረግ የተለያዩ ትርኪ ሙርኪ ወሬዎችን ብቻ በማንጸባረቅ አሁንም ንጹሐን እንዲገደሉ ሰበብ እያደረገ ነው። ይህ በእንዲህ እንዳለ ታዲያ በተለይ በኦሮሚያ ክልል አሁንም ስጋት ተፈጥሯል። ምንም እንኳ ሸኔን እየደመሰስ ነው እየተባለ በየጊዜው የውሸት ትርክቶች በመንግስት በኩል ቢነዙም፣ ነገር ግን መንግስትና ሸኔ ተቀናጅተው ንጹሐንን እየገደሉ እንደሆነ በርካታ ማሳያዎች እየወጡባቸው ነው። የአማራ ክልል ምክር ቤት የተለያዩ ሹመቶችን አጽድቋል። በተለይ በአሸባሪው ሸኔ ላይ እየተወሰደ የሚገኘው ዘመቻ ተጠናክሮ ቀጥሏል ሲልም አሁንም በውሸት የፌዴራል መንግስት ውሸቱን ማንጸባረቁን ቀጥሏል። በሌላ በኩል ደግሞ የፌዴራል መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሚያካሄደውን የሰላም ውይይት በየትኛውም ቦታና ጊዜ ለማካሄድ ዝግጁ ነኝ ሲል ገለጸ። በተለይ መንግስት ከህወሓት ጋራም በማንኛውም ጊዜና ቦታ እደራደራለሁ የሚል መግለጫ አውጥቷል። በስተመጨረሻም በመቶዎች የሚቆጠሩ ኢራቃውያን ተቃዋሚዎች በከፍተኛ ደረጃ የሚጠበቀውን የሀገሪቱ ምክር ቤት ጥሰው መግባታቸው እየተነገረ ነው። እነዚህንና በርካታ ሀገረኛ መረጃዎች እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታና የጊዜ ገደብ ማስቀመጡንም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ከሰላም ድርድር በፊት ግን መንግስት ለትግራይ ያቋረጣቸውን መሰረታዊ አገልግሎቶች እንደገና መጀመር እንዳለበት ነው ያሳሰቡትም። ደብረጽዮን አክለው መንግስት መሰረታዊ አገልግሎቶችን የሚቀጥልበትን ቁርጥ ያለ ቀንም አሜሪካኖች ጠይቀው እንዲነግሯቸው የጊዜ ገደብ መስጠታቸውን ገልጸው፣ መሰረታዊ አገልግሎቶቹ የማይጀመሩ ከሆነ ግን ውጊያ እንከፍታለን ሲሉ አብራርተዋል። አክለውም ታዲያ በተለይ መንግስት የራያንና የወልቃይትን ጉዳይ በተለይ ለትግራይ ህዝብ ካላስረከበም ድርድሩን አንቀበልም ሲሉም አክለው ተናግረዋል። አክለውም ደብረ ጽዮንም በተለይ መንግስት የራያንና የወልቃይትን ጉዳይ በትክክል ለትግራይ ህዝብ ካላስረከበ ጦርነቱን እንደሚጀምሩ ነው የገለጹትም። ሲናገሩ ታዲያ ደብረ ጽዮንም በተለይ የራያና የወልቃይት ጉዳይ የትግራይ የማንነት ጉዳይ በመሆኑም ለትግራይ ግዛት መመለስ አለበት፣ የትግራይ የቀድሞ ግዛት በመሆኑ ወደ ትግራይ መካለል አለባቸው። ይህ ካልሆነ ከፌዴራል መንግስት ጋር ምንም አይነት ድርድር አናደርግም፣ በቀጥታ ወደ ጦርነት እናመራለን ሲሉ ተናግረዋል። በቀጣይ መረጃ ደግሞ በአሸባሪው የአልሸባብ ታጣቂ ቡድን ላይ እየተወሰደ የሚገኘው የተቀናጀ እርምጃ በአኩሪ ድል ታጅቦ መቀጠሉን የመንግስት ኮሚኒኬሽን አስታወቀም። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ የአልሸባብ የሽብር ቡድን በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ግን ሙሉ በሙሉ መክሸፉን ነው የተናገረው። በተቀናጀው የመልሶ ማጥቃት እርምጃ የተበታተነውና ተቆርጦ የቀረውን የሽብር ቡድን ኃይል የሚወሰደው የማጽዳት ተልዕኮ በተቀናጀና በተናበበ መልኩ እንደሚቀጥል አስታውቋል። የሽብር ቡድኑ ይዞት የመጣውን የሽብር ተልዕኮ ሙሉ በሙሉ በማክሸፍና አሁንም ገብቶባቸው ከነበሩት አካባቢዎች በማጽዳትም ከጸጥታ ኃይሉ ባሻገር የአካባቢው ሕዝብ አስተዋጽኦና መስዋዕትነት እየከፈለ የነበረ መሆኑን አውስቶም ይህ ቡድን ግን ሙሉ በሙሉ ተደምስሶ እስኪጠናቀቅ ድረስ ሕዝቡ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ መቀጠል እንዳለበት ነው የመንግስት ኮሚኒኬሽን የገለጸው። ይህ በእንዲህ እንዳለ በሌላ መረጃ ደግሞ ከወሎም በተለይ ከደሴ፣ ከኮምቦልቻና እንዲሁም ከሰሜን ወሎም ወደ አዲስ አበባ የሚገቡ ንጹሐን ዜጎች በተለይ ወደ አዲስ አበባ እንዳይገቡ ሸኖ ላይ እየተንገላቱ እንደሆነ ተደጋጋሚ መረጃዎች እየወጡ ነው። በተለይ የወሎ አማራ ሕዝብ ላይ ግፍ በርትቷል። በወለጋ እንደ ጎመን ቅጠል ይቀደደዳል።
በጅምላ ይቀበራል። በየቀየው ያለውም ደግሞ ኦሮሞነት ካልተቀበለ አባቶቹ ባቀኑት አዲስ አበባ መግባት አትችልም ተብሏል። ከወልዲያ፣ ከደሴና ኮምቦልቻ ተነስተው ወደ አዲስ አበባ የሚመጡ አማራዎች ወደ አዲስ አበባ ከተማ ለመግባት የሚፈቀድላቸው አራት ነገሮች አሉ። አንደኛ፣ ኦሮሞኛ ማውራት የሚችሉ ከሆነ፣ ሁለተኛ፣ የኦሮሞ ብሔረሰብ አስተዳደር ዞን መታወቂያ ከያዙ፣ ሶስተኛ፣ ጉቦ ከከፈሉና አራተኛ፣ የአዲስ አበባ ከተማ መታወቂያ ከያዙ ብቻ ነው። በተለይ እጅግ በጣም የሚገርመው የሰሜን ወሎና የደቡብ ወሎ የህዝብ ተወካዮች እስከ መቼ የህዝባቸውን ስቃይ ባርሞ እንደሚከታተሉ ነው። ይህ ሁላ ህዝብ አዲስ አበባ አትገባም ተብሎ እየተሰቃየም የህዝብ ተወካዮች ግን ምንም አይነት እንዳልተፈጠረ በዝምታ ማለፋቸው እጅግ አነጋጋሪ ነው። በሌላ መረጃ ደግሞ የአማራ ክልል ምክር ቤት የተለያዩ ሹመቶችን አጽድቋል። በዚሁም መሰረት አቶም ሪዝቅ ኢሳ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ እንዲሁም አቶ ሰው በሰው ብዙአየሁ ደግሞ የክልሉ ምክትል ዋና ኦዲተር ሆነው ተሹመዋል። ምክር ቤቱ ለንጋት ኮርፖሬት የቦርድ አመራሮች ሹመት ያጸደቀ ሲሆን አቶ ስዩም መኮንን የቦርድ ሰብሳቢና ወይዘሮ አይን አለም ንጉሴ ደግሞ ምክትል ቦርድ ሰብሳቢነት አድርጎ ሹመት ሰጥቷል። በሌላ በኩል አሁንም መንግስት እየዋሸም በአሸባሪው ሸኔ ላይ እየወሰደ የሚገኘውን ዘመቻ አጠናክሬ ቀጥያለሁ እያለ ህዝብን እያታለለ ነው። በአሸባሪው ሸኔ ላይ በተወሰደ እርምጃ ከፍተኛ ኪሳራ የደረሰበት መሆኑን የቄለም ወለጋ ኮማንድ ፖስት ታዲያ በዛሬው ዕለትም በተለይ አሸባሪው ይጠቀምበት የነበረው በሰዮ ወረዳ ወርቄ ቀበሌ አካባቢ የሚገኝ የማሰልጠኛ ካምፕ በማውደምና አከርካሪውን በመስበር በርካቶችን ሙትና ቁስለኛ አድርጌያለሁ ሲል ውሸቱን በቅጽበት ተናግሯል። በሌላ መረጃ የፌዴራል መንግስት ከህወሓት ጋር ያለውን ችግር ለመፍታት የሚያካሂደውን የሰላም ውይይት በየትኛውም ቦታና ጊዜ ለማካሄድ ዝግጁ ነኝ አለ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳስታወቁት ታዲያ እርሳቸው የፍትህ ሚኒስትሩ ጋር በመሆን ዶክተር ጌዲዮን ጢሞቴዎስ ጋር በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ለዩናይትድ ስቴትስ ልዩ ተወካዮች እንዲሁም ለዩናይትድ ስቴትስ የኢትዮጵያ ጉዳይ ፈጻሚ፣ ለፈረንሳይ፣ ለጣሊያን፣ ለጀርመንና ለብሪታንያ አምባሳደሮች ገለጻ አድርገዋል። በዚህም ገለጻ ወቅት ታዲያ የሰላም ውይይትን በተመለከተ የፌዴራል መንግስት አቋምን ግልጽ ማድረጋቸውን ያመላከቱትም። በዚህም መሰረት የፌዴራል መንግስት የሰላም ውይይቱን በየትኛውም ቦታና ጊዜ ለመጀመር ዝግጁ መሆኑን እንዲሁም የሰላም ውይይቱ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ አድርጎ ተናግሯል። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክ ድጋፍ ሊደረግለት እንደሚችልም ነው የተገለጸው። ይህ በእንዲህ እንዳለ በስተመጨረሻም ደግሞ በመቶዎች የሚቆጠሩ ኢራቃውያን ተቃዋሚዎች በከፍተኛ ደረጃ የሚጠበቀውን የሀገሪቱ ምክር ቤት ጥሰው መግባታቸው እየተነገረ ነው። ባግዳድ ውስጥ የሚገኘው ምክር ቤት ጥሰው የገቡት ታዲያ ሙቅታዳ አልሳድር የተባሉ የሃይማኖት መሪ ደጋፊዎች ናቸው። ተቃዋሚዎቹ ምክር ቤት ውስጥ ከገቡ በኋላ ሲዘፍኑ፣ ሲደንሱና በጠረጴዛ ላይ ተኝተውም ታይተዋል ተብለዋል። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።